ለእኛ በትልቁ አይታይም።
ይታያል። አንደኛ ደግሞ ሁለተኛ ካሜራ መክፈት የሚችል ሰው እኔ ቪዲዮ ልላክለት ከፍቶ የሚያሳየው ሰው የተደፈረችውን መነኩሴ ማለት ነው። ማን አለ ማሳየት የሚችል ሰው? ማን አለ? አንደኛ ሰው ይሄ ነው። የቤተ ክርስቲያን አገልጋይ የደፈረ ሰው የደፈረ ቄስ ነው። አንደኛ ደፍሯታል።
ፎቶውን አሳይኸኝ። ከታች ታሪኩ መጻፍ አለበት። ታሪኩ ተጻፈ መረጃ ያለው ነገር ከሆነ
ኧረ ማንንም ኢትዮጵያዊ የሚያውቀው ነው። ይሄ አላውቅም ካልክ አንተ ኦርቶዶክስና ኦርቶዶክስ ላይ የሚነገረው ኢትዮጵያ የሚደረገው አታውቅም ማለት ነው። አገሩ መንደሩ የሚያውቀው ታሪክ ታሪክ ነው። ይሄ ማን አለ በቪዲዮ መክፈት የሚችል ድምጽ እንድናሰማው? እኔ አሰማሃለሁ፣ ግድ የለም። ቪዲዮ መክፈት የሚችል
በቃ መረጃ ስጠኝ፣ እኔም እቃወማለሁ።
እሰጥሃለሁ። ቆይ ግን okay፣ እሺ፣ ጥሩ። ማን አለ ከዚህ ሁሉ ሰው ቪዲዮ መክፈት የሚችል ሰው የለም?
ካሜራ አይከፍትም፣ አይከፍትም። የኔ 1000 follower 1000 አልገባም። ለዛ ነው አሳይ ነው።
እኔ አንድ ስልክ ነው ያለኝ። ምናልባት ጀነራልን ስጠይቀው ጀነራል ካለ።
Okay፣ ከታች ሰው አለ። እስኪ okay፣ ቆይ ሌላውን እያወራን እንቀጥል። ቪዲዮውን አሰማሃለሁ። ሌላውን እናውራ ዝም ከምንል።
ችግር የለም። እኔ
አብድልና አብድልና ግባ እስኪ።
እኔ የምፈልገው full መረጃ ብቻ ነው። ካለ ስጠኝ።
እሰጥሃለሁ፣ እሰጥሃለሁ እኮ እሰጥሃለሁ። ወደ ደብተራነትም ወደ ጥንቆላም ወደ ሰይጣን አምላኪነትም ወደ ግብረ ሰዶም የምትመራው ኦርቶዶክስ ቤተክርስቲያን ናት ብዬ ስልህ ምክንያት አለኝ። እኔ ምክንያት አለኝ። ምን ብለህ ጠይቅ ብቻ። እኔ ከዋሸሁ ከጨመርኩ እኔ እወቀሳለሁ። ገብቶሃል? ያለምንም ምክንያት አላወራም። አንድ ሰው ቪዲዮ መክፈት የሚችል ሰው
ለምን ባቢሎን ግን መረጃውን ከፍተህ አታሳየንም?
ቆይ ተረጋጋ። ምን እያደረግኩ ነው?
አይ ከአይሻ አይበልጥማ። ግን አንተ አይሻን የሚያህል ነገር በእንትን የያዘ ነብይ እሱን ሳትቃወመው እንዴት እንትን ትላለህ?
ቆይ ቆይ እስኪ ዋንዴ ተረጋጋ፣ እንዳላስወርድ።
እሺ መረጃውን እኮ ባቢሎን ፖለቲካ አትስራ። አሁን በእንትኑን ክፈተው። እሺ ማስረጃውን
ይከፍተዋል፣ ይከፍተዋል ነው። ተረጋጋ brother።
ከዛ እኔ ግን
ከታች ቁጭ በል። ይሄ ረባሽ ነው።
No
እኔ የእናቱ ልጅ ነው። ስርዓት የለውም፣ ስርዓት የለውም።
ይስተካከላል። ሰው ነው
መክፈት የሚችል ሰው፣ ኧረ መክፈት ቪዲዮ መክፈት የሚችል ሰው
አስገባው።
እኔ ቆይ ይገባል፣ ስንጨርስ ይገባል።
ባባው
በመሃል እየገባ የሚረብሽ ሰው አይገባም። አንድ ሰው የለም ቪዲዮ የሚከፍት።
እኔ ከፍታለሁ ይላል ሴፉ ነው ማን ነው የሚባለው? ከታች ባብ ያስገባው
የትኛው ነው? እስኪ ይሄ የሚለውን
እኔ ከፍታለሁ ያልከው።
Okay፣ አንዱ እኮ ላኩለት አልተቀበለውም። እኔ ከፍታለሁ ብሎኝ ማለት ነው። ሰላም ብያለሁ። ኤ አለ። አይ ችግር አለባችሁ እናንተ ሰዎች አለ ናቸው። አንደኛ ነገር በአባቶች እኔ ጋር መጥተው እኮ ራሱ እኮ የተደፈሩ ሴቶች እኔ ጋር መጥተው እንደተደፈሩ በማን እንደተደፈሩ መቼ እንደተደፈሩ የተናገሩ ነፍ ሴቶች አሉ። ታሪካቸው እኔ ጋር የተናገሩ ማለት ነው ያጋጠማቸው።
አዳምጠኝ።
እኔ ስማ፣ እኔ ከላይ ጀምሬ ላሳይህና ላስረዳህ ብዬ እንጂ ነገሩ እኮ በእነሱ ብቻ እንትን የሚቆም ነገር አይደለም። ገብቷል? ስለዚህ እያንዳንዱ ከላይ ጀምሬ ማሳየት ነው የፈለግኩት እኔ። ገብቷል? አሳይሃለሁ። ከፈለክ እዚህ ጋር መጥተው የተደፈሩ ሴቶች አሉ፣ የተናገሩ ሴቶች አሉ። ከፈለክም በድምጽ መነኩሴ የነበሩ የተደፈሩ ሴቶች አሉ።
ባቢሎንዬ፣ አንድ ነገር እንድረዳህ የምትፈልገው ነገር እኔ እረዳሃለሁ እኮ፣ እኔ ሰሚ ነኝ። አንድ ነገር አለ። እሷ ስለለፈለፈች እሱ ሰወጥቶ ስለለፈለፈ አይደለም። ሰውየው መረጃ እኔ ነኝ ደፋሪው ብሎሃል፣ ያለበት መረጃ አለ። እሷ ተከፍሏትስ ቢሆን ጥላቻስ እንዳንተ ጠልቷትስ ብትሆን
አሃ፣ አየህ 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 አየህ፣ የተደፈሩ ሴቶች፣ አየህ አየህ፣ አይ ትክክል አይደለም። የተደፈሩ ሴቶች፣ ተደፈርን ብለው እያወሩ ሴቶች እኮ አዳምጥ። ተደፈርን ብለው እያወሩ ሴቶች አይ ትክክልም ላይሆን ይችላል ብለህ የምትል ከሆነ ይሄ ከባድ ስህተት ነው። ትርቦ አለ፣ ትርቦ ራሱ የላከልኝ ጌታ አለ።
ተከራካሪ ነኝ እኔ አሁን እኮ ካንተ ጋር እየተከራከርኩ ነው። እኔም እኮ ይሄን ሀሳብ ይዤ ነው የምመጣበት።
በጥምቀትና በመስቀል ላይ ቆሞ አየኋቸው። እኔ ነፍሰ ጡር የመስቀል መስቀል ሲባርኩ አደባባይ ላይ አየኋቸው፣ አዘንኩ። በወሩ ግን ጥቅምት 16 ወለድኩኝ። ለእግዚአብሔር የሚሳነው ነገር የለም። ቆሞስ አባ ክፍለ ማርያም የቅዱስ ገብርኤል አስተዳዳሪ፣ ዋና አስተዳዳሪ አቤ ማዶ ቅዱስ ገብርኤል እንዳሉኝ ሄጄ ቆምኩኝ። ሂጅ ውሃ ጣጂልኝ ለእግሬ ከልጁ ጋር አሉ። እዚያ ሰራተኛይቱ የት ሄዳ ነው ልጅቱ ሲላቸው ቄሱ ትምህርት እረፍት ስለሆነ ወደ ቤተሰብ ሄዳለች አለኝ። እዚያ እንደታዘዝኩት ቤት ቆይ ቤቴን ልቆልፈው አልኩና ሄጄ ቤቴን ቆልፌ ልጁን ቆያት ተባለ። አዲያቆኑ ጋር ሄድን። መጡ። ልጁ ከፈታቸው ገቡ። እዚያ ገብተው ማይረግ ልብሳቸውን አውልቀው ቱታ ለብሰው ወጡና እዚያ ልጁ አቀራረበ፣ እኔ ሆነ አቀራረብ ልጠብ ስል አይ አንቺ አታጥቢም ከሱ ክብር የአንቺ ክብር ይበልጣል አሉኝ። እዚያ በኋላ እንደዚያ ሲሉኝ እሺ ብዬ ውሃ ተጨማሪ ልጣድ ስል ልጣጅ ተባልኩኝ። ያንን ልጥድ ገባሁኝ። በዚህ የቆሸሸ ዕቃ ላጥብ በዚያው እያጠብኩኝ የእሳቸው ድምፅ ሽሮ ሰርተሽ እራት ብይ አሉኝ። እዚያ ሽሮ ሰርተሽ ብይ የሚሉኝ ልጁ ሳይበላ ምን እሱ ሳይበሉ ምን ብዬ ከቤቱን በር ከፈት አድርጌ ስወጣ ልጁ የለም። የራሳቸውን የመኝታ ክላሳቸውን ከፈቱ። ከፍተው ሲገቡ ራሴን ይዤ እንዲህ ጉልበቴ ላይ ተደፍቼ ነው የተቀመጥኩ። አዚያ ዘጉት ዙሮ መኝታ ክላሳቸውን። ቀና ብዬ ሳይ እንደዘጉተውታል። ራሴን ይዤ ጉልበቴ ነው ያለውኝ። ከዚያ በኋላ ከፈት አድርገው ሲከፍተኝ ቀና ስል ራቁታቸውን ነው፣ በቃ ቲሸርት ብቻ ነው ለብሰው የመጡብኝ። ከዚያ በኋላ ዋይ ስል ምን ያስጨውሻል ብሎ ዘሎ ያዙኝ። ከዚያ በኋላ ላይ በቃ እዚያው ላይ ቦታው እንኳን ቢጠባቸው እግሬን ከምሳ መብለጥ ጠረጴዛው ላይ እየሰቀሉ ነው። ከዚያ ድርጊቱን ከፈጸሙ በኋላ ወለል ላይ ነው የወደቅኩ በልቤ። በዛን ሰዓት እዚያ የምሰራውን አላውቀውም። የተወሰነ ደቂቃ እንትን ካለልኝ በኋላ ውሃ ዘፍዝፈውኛል። እግሬን እየጠቀጠቁ ተረሽ ነው የሚሉኝ፣ ውጭ ሂጂ። አዎ ዘመኑ መደፈሩ ትክክል ነው፣ ምንም አይደለም። በእኔ ብርቅ አይደለም። ግን ብርቅ የሆነብኝ የሃይማኖት አባት ነው። መነኮሳት ነኝ። ሃይማኖት አባት ይመክራል ይገዛል እንጂ ከምንኩስና ሕይወት ያስወጥቶ ክብሬን፣ ማንነቴን፣ የሴት ማንነቴን አጥቼ ይኸው አለው ቀብር ላይ ያለው ንግድ አላውቅም፣ ምን አለ ለዕለት ጫማ እንኳን አልለብስም። ግን የራሴን በኮቸሮ እንጀራ እየበሉ የምኖር ልጅ አሁን አለውኝ። ልጅ ታቅፌ እንኳን ለልጅ ለእኔ ራሱ ምንም ነገር የሌለኝ ነኝ። አባት ይመክራል፣ የምንኩስናን ሕይወት ያጠነክራል እንጂ እንዴት ነው አባት ልጅን የሚያስይዝ? እንዴት ነው የዚህ በላይ ደግሞ ዳግም ለምንድን ነው ለንስሐ የማይበቃ ሰውዬውስ? እሺ የኔ ቤተ መቅደስ ደፈረ። የእናት ቤተ ክርስቲያንን ቤተ መቅደስ እየደፈረ እኮ ነው ያለ። ስጋው ደግሞ እየፈተተ እኮ ነው ያለ። ውሸት አይደለም። እኔ ማንም አልገዛኝም፣ ገንዘብ አልገዛኝም። ጎረቤቴ ሙታን ናቸው ምስክሬ። እኔ ምንም ጎረቤቴ ናቸው ሙታን ይመስክሩልኝ። ልጅቱ እኮ ነገ ማልዳ ትጠይቀኛለች። አባቴ ብላ እኮ ትጠይቀኛለች። እኔ እንዴት ነው የምዋሸው? እንዴት ነው ልጄ የምዋሸው? እውነተኛ ነው። ሀገር ይፋረደኝ። ሀገሬ ልሂድ አፍሬ ሳቅብበት የነበርኩት መነኮሳት በነበረ ሕይወቴ ልጅ አዝኜ የእውነት ለመናገር ከፍቶኛል፣ አዝኛለሁ።
በድንግልና የኖረች አቃቢቷን ድንግላዊቷን ሕፃኗን መነኩሴ ነው አስገድዶ የደፈራት። ለአቡነ አብርሃም ጥቆማ ሰጥቻቸዋለሁ። አቡነ አብርሃም ሀገረ ስብከቱ የራሳቸው ነው። መልስ አልሰጡም።
Anyways አሁን ሰምተሃል አይደል? እኔ እንደዚህ አይነት ነገር
የእንትኑን ደግሞ የደፋሪውን ደግሞ ተጠይቋል።
አዳምጠኝ። አዳምጠኝ። ደፋሪው ወንድሜ ፎቶ አለ፣ ስሙ ተጠቀሰ፣ የት እንደሆነ፣ መቼ እንደተደፈረች፣ ልጅቷ በቪዲዮ ወጥታ ልጅ ተሸክማ እንዴት አድርጎ እንደደፈራት፣ መቼ የት እንደደፈራት፣ በምን እንደደፈራት፣ እንዴት እንዳደረጋት እንኳን ተናግራለች። ከዚህ በላይ ሰው ምንም ሊል አይችልም። አሁን እንደዛ ብዬ ስልህ አይ ይሄ ሰው እኮ ቤተክርስቲያኗን አይወክልም ነው የምትለኝ። ይወክላል፣ ለኔ ይወክላል። አንድ የሃይማኖት አባት ቤተክርስቲያኗን ካልወከለ በማንና በምን ትወከላለች? ትክክል አይደለም። አሁን እሱ ብልግና ስለሰራ ቤተክርስቲያኗ እውቅና ሰጥተዋለች ማለት አይቻልም። ትክክል አይደለም። እኔም እንትን አልልም። እንደዚህ አይነት ነገር ሲደረግ ግን አንተ የማትቃወም ከሆነ፣ ምክንያቱም እኔ ምን ብዬ ነው የተናገርኩት መጀመሪያ ላይ፣ እንደዚህ አይነት ታሪኮች የሃይማኖት አባቶች በሚሰሩት ብልግና በሚያሳዩት ስነ ምግባር የጎደለበትን ድርጊታቸው ነው ሰው ከሃይማኖት የሚወጣው አልኩ። አንዱ ምክንያት ይሄ ነው ብዬ ስልህ አምነህ ነው መቀበል ያለብህ። ገብቷል? ሐሳብ አለ?
እኔ እኮ አሁን በሀሳብ እኮ አልተቃወምኩም። እኔ አሁን የምትሰጠኝ መረጃ ይሄ ልጅቷን ቃል ነው። ሰውዬው ተጠይቆ ወይም ቤተክርስቲያን ተጠይቃ የሰጠችው መልስ አለ?
ደፈርኩ ይልሃል ሰውየው።
እኮ ይኸውልሽ፣ እኔ እኮ አሁን እዚህ ጋር
አይደለም፣ ደፈርኩ ይልሃል ሰውየው።
እንዴ አይጠየቅም እንዴ? የማይጠየቅ አካል ነው?
አይ እኮ ቢጠየቅስ ደፈርኩ ይላል ወይ ነው የምልህ።
እኮ የማይጠየቅ አካል ነው
ወንድሜ።
ነው ከሆነ ካልከኝ እሺ።
እኮ ቢጠየቅ ደፈርኩ ይላል ወይ ነው ጥያቄ። እኔ ጥያቄ መልስልኛ።
እኮ አልደፈርኩምም ደፈርኩም ማለት የሚችለው እሱ ነዋ። እንዴ እኔ ነኝ እንዴ? አዎ ወይም
እኮ ደፍሮ ደፈርኩ ይላል ብለህ ትላለህ፣ ታምናለህ?
No፣ ሳይኮ እኮ አይደለም እኮ የምናወራው እኮ ባብዬ፣ አንተ ለመረጃ
ሳይኮ አይደለም። የምን ሳይኮ ነው እኮ ቁጭ ብሎ አለ እኮ።
No.
አንተ ጠያቂ ከሆንክ አይመለከተኝም። እኔ ስለ ሰውየው እኔ እኮ አይመለከተኝም።
ካልተመለከተ full option አይደለማ የምናወራው፣ ልንወነጅል
እንዴ የተደፈረችው ውንጀላ እኮ አይደለም። የተደፈረችውን ልጅ መታ ልጅ ተሸክማ መታ ተደፈርኩ እያለች ተደፈርኩ እያለች።
እኮ አዳምጠኝ እንዴ፣ ምን እኮ ቀላል ነገር።
ምንም እያወራ አይደለም እኮ፣ ምንም እያወራ አይደለም። እኔ ልጨምርህ ሐሳቤን እንትን ላድርግ። እኔ ሐሳቤን ለምን እንደዛ እንዳልኩ ሌላ ልጨምርልህና ከዛ እኔ እዘጋለሁ። አይደለም፣ እኔ ሐሳቤን ልጨርስ።
በቃ ጥያቄ ፈጠረብኝን ልጠይቅህ፣ ከዛ መረጃ ካለ እሱን ትሰጠኛለህ፣ ሄጄ እጠይቃለሁ። ምንም ቀላል ነገር እኮ ነው። እኔ እኮ እያልኩ ያለሁት
እኮ እኔ ይሄን ይሄን ብዬ የተናገርኩህ ልንገርህና ገብቷል። አንድ ከተደፈሩ ሴቶች ነግሬሃለሁ። ገብቷል። ከተደፈሩ ሴቶች፣ ሁለተኛ ደግሞ በቤተ ክርስቲያን ስም የሃይማኖት አባቶች የሚሰሩትን ድግምት አሰማሃለሁ። ገብቷል። ሁለተኛ፣ ሶስተኛ ደግሞ ድርሳናት ውስጥ ምን አይነት ብልግና እንዳለ አሳይሃለሁ።
አይመለከተኝም፣ አይመለከትም። እሱን አንተ የመግለጽ አቅሙም የለህም። ለምን እንደሆነ ታውቃለህ? አንተ እምነት
አቅሙ አለኝ። ለምን የለኝም? እኔ የተደረገ አንደኛ ነገር
መጀመሪያ በዛኛው ላይ እንፍታሽ። መጀመሪያ ከዛኛው እንጨርስ እና እንፍታ፣ ወደታች እንወርዳለን። ችግር የለውም እኮ እኔ የሰጠኝ መረጃ እቀበላለሁ።
አትፈታውም፣ አትፈታውም። ሲጀመር የቤተ ክርስቲያን ሕግና ስርዓት ስማ፣ ምናልባትም የቤተ ክርስቲያን ሕግና ስርዓት ካንተ በላይ አውቀው ይሆናል። ምናልባት አንተን ዝም ብለህ ነው እያወራህ ያለው። ለምን የኦርቶዶክስ መሰረታዊ ነገር ምንድን ነው ብዬ ስልህ ስጠይቅህ ወደዚህ አመጣኝ። እኔ ደግሞ የእንደዚህ አይነት ነገር መሰረታዊ ችግሩ እሷ ነች ብዬ ነው።
አንተ ልከተኝ ስላሰብክ ነው ወደዛ። እኔ ደግሞ እያልክ ያለሁት ለምን ትከሳለህ? ምንድነው ችግርህ ስልህ አይ እንደዚህ እንደዚህ ይህንን ነገሮች ግን መፍትሄ ናቸው ወይ ሰዎች ወደ ብርሃን ልንመልሳ ከተፈለገ ስንት አልባሌ ነገሮች የሚገባሉ ብዬ ነው ያልኩ። አንተም አይ ብለህ እሺ የተሻለ
እኮ እንደዛ አልከኝ እኮ። አልባሌ ነገራቶች ነው። መሰረታዊ ችግሩ እኮ ኦርቶዶክስ ናት ብዬ እኮ ነው የምልህ እኮ ወንድሜ። የአልባሌ የምትላቸው ነገሮች ወደ ወጣቶችን ወደ አላስፈላጊ ነገር የምትመራቸው ኦርቶዶክስ ነች።
ይቅርታ እንዴ፣ ይቅርታ እንዴ።
Okay ቀጥል፣ ይህኑ ቀጥል።
ኦርቶዶክስ ድፈሩ ብላ ተናግራ ታውቃለች እንዴ brother?
እንደዛ አላልኩም።
አይ የቤተ ክርስቲያኗ ችግር ነው ስትል ደጋግመህ እየሰማሁ ነበር።
Thank you።
አሁን ማለት በዛ ነው።
እኔ ዘርዝሬ ነው ያመጣሁት። ሰዎች አለ ከሃይማኖት ወጥተው ሰይጣን ያመልካሉ፣ ወደ ጥንቆላ ይሄዳሉ፣ ሌላ ሌላ ነገር ያደርጋሉ አለ። የእንደዚህ አይነት ነገር ችግሩ ኦርቶዶክስ ናት አልኩ፣ ዘርዝሬ ማለት ነው። ለምን ከተባለ አንደኛ ነገር አዳምጠኝ እኮ፣ አንደኛ ነገር አልዘረዝረው። አንደኛ ነገር ገብቷል። የቤተ ክርስቲያኗን አባቱ የቤተ ክርስቲያን የሃይማኖቱ መሪዎች አባቶች በሚያሳዩት የጎደለ ስነ ምግባር አንድ በል ምን መደፈር ገብቷል። አንድ ይሄ ነው። ሁለተኛ ደግሞ በክርስትና ስም እኮ አዳምጠኝ፣ የተወከሉት አዳምጠኝ፣ እሺ ልጨርስ።
እኮ ልጨርስ። ሃይማኖቱ ደግሞ ምን እያደረገ ትውልድ እንደሚያበላሽ እነግርሃለሁ። ሁለተኛ ደግሞ
ኦርቶዶክስ ነው፣ ኦርቶዶክስን ትተኸው ስለ ግለሰቦች ነው እየነገርከን ያለው አይደል?
አይ እኮ አንድ ብዬ ነው የተናገርኩት እኮ።
አሁን እኔ
አንድ ብዬ ተናገርኩ። ሳልጨርስ እኮ ልጨርስ። ሃይማኖቱ ውስጥ ምን አለ ሳልናገር እንዴ ልጨርሳ።
እሺ ተናገር።
ልነግርህ እኮ ነው።
አይ ከቅድም ጀምሮ የተናገርክ ነበር እኮ።
አንድ ሰዓት ስንት ሰዓት ሙሉ
ለዛ ነው
እኮ ዘርዝር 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 እየተናገርኩ አንተ የፈለከውን ነው እየተቀበልክ ያለው። የሸከልከው የቱ ጋ ነው? አንተ ጭፍግግ ጭፍግግ አድርገህ የያዝከው የሃይማኖት አባቶች የሚለውን ጋ ነው ማለት ነው። ራሳቸውን የሚወክሉት የሚለው አንደኛ እሱ ነው ብያለሁ። ሁለተኛ የሚሰሩትን ድብትርና ነው። ለምን አንድ ሰው አንደኛ ይሄ መደፈር ነው ብያለሁ። ሁለተኛ በእነሱ የሚደረግ ማለት ነው የሚሰራውን ድግምት። ሶስተኛ ደግሞ አዳምጠኝ ወንድሜ፣ ገና አልጨረስኩም። አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው፣ አጭር ነው።
ጥንቁልና ሃይማኖት ነው፣
አዳምጠኝ ይኑ አዳምጠኝ።
እሺ
አጭር ነው፣ እኔ አጭር ነው፣ አሳጥርልሃለሁ። ሁለተኛ ደግሞ መዳን የሚፈልጉ ሰዎች፣ ድህነትን የሚፈልጉ ሰዎች ቤተክርስቲያኗና ሃይማኖቷን የምታዛቸው ሰዎች የምታዛቸውን ሊያደርጉ ሲሄዱ በደልና ጉዳት ይደርስባቸዋል ብዬ ተናገርኩ። ለምን ከተባለ በንስሐ አባት መደፈር አለ፣ record መደረግ አለ፣ ብዙ ብዙ ነገር አለ። ዋናና ይሄ የመጨረሻው ችግሩ ግን ምንድነው ካልክ ቤተክርስቲያኗ የፈቀደችው የምታስተምርበት ትውልድን የምታንጽበት ድርሳናትና ገድላትን ነው አልኩ። ለምን ከተባለ እዛ ውስጥ ግብረ ሰዶማዊነት አለ።
ድርሳንና ገድላት ምንድን ነው? ቆይ ድርሳንና ገድል ምን ማለት ነው ሲጀመር?
ምን አገባኝ? ምን አገባኝ? ለምን እንደዛ ትለኛለህ? እኔ ምን ማለት ነው ብለህ ምን ይሰራልኛል? ምን ማለት ነው ማለት ምንንም ማለት ይሁን ድርሳናትና ገድላትን ውስጥ ያለ ታሪክ ግን ትውልድ ወደ ጨለማው መንገድ ይመራል፣ ግብረ ሰዶማዊነትን ያበረታታል።
አሁን ኦርቶዶክስ ነኝ ለምሳሌ በድርሳንና በገድላት አንመራም። እነዛን just እንደ ትምህርት
ለምን አትመራም? ለምን አትመራም እኮ ለምን አትመራም?
ግን ምን አድርገህ ትመራበት?
በድርሳናት በድርሳናት አትመራም?
የሰዎች
አትመራም።
የሰዎች ታሪክ ነው ያለበት brother፣ እዛ ውስጥ ገድልና ስራዎች እኮ ነው የሚተርኩት
አትመራም። እኮ አትመራም።
በሱ መጽሐፍ እንዴት ትመራለህ? ለአንተ እንድትማርበት እኮ።
እሺ ታምንበታለህ? Thank you። ታምንበታለህ? እሺ ታምንበታለህ?
አምንበታለሁ።
አዎ አምንበታለሁ። ግን እንድትማርበት ለሃይማኖት መነጻጸሪያነት አታቀርቧቸው።
እሺ ልንገርህ፣ ንጽጽር አይደለም ይሄ ንጽጽር አይደለም። አንድ ነገር የምታምንበት ከሆነ የምታምንበት ከሆነ በቃ አንድ ነገር ልስጥህ።
በቃ ምን የምቀበለው
እሺ አንድ ነገር ልስጥህ። እሺ አንድ ነገር ልስጥህ።
አንድ አይደለም 11 ስጠኝ።
ድርሳነ ዑራኤል እሺ አዳምጡ። ድርሳነ ዑራኤል እንግዲህ ሁላችሁንም ታውቁታላችሁ። ድርሳነ ዑራኤል ዘየካቲት ድርሳን 5 ቁጥር 11 ላይ ምን ይላል?
ቪዲዮን ክፈተው፣ ቪዲዮን ክፈተውና እናንብበው።
አዳምጥ ወንድሜ አዳምጡ። እሺ መገንጠል ትችላለህ። እኔ ከራሴ አልናገርም፣ ችግር የለውም።
ክፈተው፣
ወላ አንብብ።
ክፈተው
እንዴ አዳምጡ።
አዳምጡ። 500 ሰው እያየ ነው። እናንብብ አብረን እናንብብ አብረን
እኮ አዳምጡ። እሺ በ screenshot ስላደረኩት እዚህ ጋር እሱን ልለጥፍ።
ለምን
እሺ ችግር የለውም።
መጽሐፉን ግለጽና አንብብልን።
መጽሐፉን ክፈተው። መጽሐፉን ክፈተው።
እንዴ ምን ልዩነቱ ምንድን ነው?
መረጃ ነው፣ መረጃ ነው።
500 ሰው እየተከታተለ ነው።
መረጃ እኮ ነው። እለጥፍልሃለሁ፣ ከዛ የተቀነጨበ እለጥፍልሃለሁ። አንተ ሂደህ ትጠይቃለህ። እኔ ውሸታም ከሆንኩ እቀጣለሁ። ቆይ አዳምጥ አንዴ።
ቆይ
ቆይ ቆይ ቆይ ቆይ ቆይ ቆይ አንዴ
ክፈተው አንዴ እና
ቆይ አንዴ። እሺ ቆይ
እሺ
ችግር የለውም።
የተለጠፈውን ሳይሆን መጽሐፉን ክፈትልኝ።
መጽሐፉን ነው የምፈልገው። እኛ እንዴ ምን የሚያሳፍረን ነገር የለም። ታምኑበት የተጻፈ ጉዳይ ከሆነ እቀበለዋለሁ። አታስቡ። ለዚህ
አይ 500 ምናምን ሰው ስላለ ሁሉም ያንብብና ትክክል እንዳልሆነ እስኪ እንረዳ። እኛም ለማወቅ ይጠቅመናል።
ይጠቅመናል። ችግር የለውም። ሲቀጥል የትኛው ቤት ላይ ነው እንትን ድርሳን እንደዚህ አይነት መጽሐፎች ያሉት? በቃ Bible መጽሐፉን ግለጸው brother።
መጽሐፉን ክፈተው። እንደዚህ ሳይሆን ክፈተው አይ መጽሐፉን ክፈተውና እናንብበው።
ወንድሜ ወንድሜ ላንብበው ላንብበው ራሱ ነው። እኔ አልጨመርኩም፣ አልቀነስኩም።
አይደለም
ላንብብ። እናንተ ሰዎች ላንብበው። እኔ ነፃነት ሰጥቼ ነው እያወራ ያለሁት። በመንገድም ስትሄድ የምታውቃት አንድ ሴት አገኘችና ሰላም አለቻት።
እሺ።
ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችውን ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል ድርሳነ ዑራኤል።
እስቲ መጽሐፉን
ይሄ ታምንበታለህ?
ምን ችግር አለ?
ታምንበታለህ?
ወንድሜ ምን ችግር አለ?
አምንበታለሁ። መጽሐፉን
አምንበታለሁ።
ታምንበታለህ? ይሄ ታምንበታለህ?
መጽሐፉን ግለጸው። አምንበታለሁ። አዎ።
እንዴ አንተ እንዴ ምን ሆነው ነው እነዚህ ሰዎች?
ምን ችግር አለው?
ምን ሆናችኋል? ምን ሆናችኋል?
እንየው በደንብ ከላይ ጀምሮ።
ምንድን ነው ችግሩ?
እናንተ ጋር አለ። ክፈተው ከፈለክ ከፍተህ አረጋግጥ። እኔ ውሸታም ከሆንኩ እዚህ ጋር አዋርደኝ። ማዋረድ ትችላላችሁ። እኔ ከዋሸሁ መጽሐፉን ገንጥላችሁ ካልዋሸሁ በቃ ምን ይሰራል?
No, no, no፣ መጽሐፉን መጽሐፉን
አይ አሳየሁህ እኮ አሳየሁህ።
ለምን አትከፍተውም አንተ? መጽሐፉን ከፍተህ
ምን አገባኝ እኔ ስለዚህ።
አሳየሁህ። እኔ ልጨምር፣ በቃ ልጨምር፣ ሌላ አልጨምር፣ ሌላ አልጨምር፣ በቃ ሌላ አልጨምር፣
መጽሐፉ የለም፣ መጽሐፉ የለም፣
መጽሐፉ የለም፣
ሌላ አልጨምር፣ ሌላ አልጨምር። እዚህ ጋር
ከፍተህ አሳየን።
እዚህ ጋር ከፈለግ ከፍታችሁ ማየት ትችላላችሁ። ከፈለጋችሁ ከፍታችሁ አረጋግጡና ውሸት ከሆነ ማዋረድ ትችላላችሁ። በቃ ሌላ አልጨምር፣ ሌላ አልጨምር፣ ሌላ አልጨምር። እሺ ሌላ አልጨምር። አንድ
እርግጠኛ ነኝ ግን የሆነ እንትንህ ጥሩ እንዳዳማጭም የምትሆን ይመስለኛል፣ ተናጋሪ የምትሆን ይመስለኛል ሳዳምጥ። ግን የሰውን ሀሳብ መረዳትም ጥሩ ነው። አንዳንዴ እኛ ያልነው እኮ እንቀበል።
አሁን ምን አለ መሰለህ አንተ የምታደርገው እኔ እቀበለዋለሁ አልክ። የምታውቀው ከሆነ ወንድሜ የምትቀበለው ከሆነ አንብበው ታውቃለህ? Okay አንብበው ታውቃለህ? ድርሳነ ዑራኤል አንብበው ታውቃለህ?
እኔ አውቃለሁ፣ አውቃለሁ።
Okay እሺ፣ ቆይ የእናቱ ልጅ ቆይ ኢኑ ይሄን ነገር አንብበው ታውቃለህ አታውቅም?
መጽሐፉን ክፈተውና አሳይ ምን እንደሚል ከላይ ጀምሮ
ነገርኩ። አንብበው የምታውቅ ከሆነ ይሄ ነገር ድርሳነ ዑራኤል ውስጥ አለ የለም? አለ የለም?
መጽሐፉን አሳየን። መጽሐፉን አለ የለም?
አሳየን እኮ ነው
አንተ አንብበኸዋል። ቆይ የእናቱ ልጅ ቆይ ጣልቃ እንዳትገባ። የእናቱ ልጅ mute አድርጋ እንዴ። እሱ አንብበውታል፣ እሱን ጠይቀዋለሁ። ቆይ አንተ ኢኑ አንብበዋል እኮ ድርሳነ ዑራኤል አንብበዋል። ይሄ ነገር አለ የለም? እዛ ውስጥ አለ የለም?
Simple ክፈተውና ክፈተውና
አለ no አለ የለም? አለ የለም?
አንተ እኔ ያመጣው Screenshot ስለ ክፈተውና እናንብበው።
አለ የለም? እኔ አለ እያልኩ ነው። አለ የለም
እኮ ካለ አሳየኝ። ክፈተውና አሳየኝ።
ካል ነግሬሃለሁ እኮ አለ ብዬ አሳይቻለሁ። አለ የለም? አንተ አንብበዋል። አለ ወይም የለም?
Screenshot ይዛ አይደለም መቀመጥ ያለብህ።
No መጽሐፉን ሳልከፍት አለ የለም? አለ የለም? መልስ።
መጽሐፉን ከፍተህ አሳየኝ ነው የምልህ። መጽሐፉን ከፍተህ አብረን እናንብብ ነው እያልኩ ያለሁት። እኔ ደግሞ
እየጠየቅኩህ እኮ ነው። አንብበዋል። አንተ አንብበሃል።
ከፍተህ አሳየኝ፣ ከፍተህ አሳየኝ። እዛ ጋር ያለው
ምን ይሰራል? አለም ከፍቼ አሳያለሁ። አለ የለም? ያነበበው እንደዚህ የሚል አንብበሃል አላነበብክም?
ማለት ነው።
የለም። እሺ አንብበዋል። የለም የለም የለም።
እኔ አለ የለም አለም ከፍተህ አንብቤዋለሁ ብያለሁ።
የለም አለ የለም?
ከፍተህ
ካነበብከው አለ የለም? አለ የለም?
PDF ኡን ከፍተህ እንደዛ ነው የሚቀርበው።
ለምን ትፈራለህ? እንዴ ለምን ትፈራለህ? አለ ከሌለ የለም ብለህ አዋርደኝ። ካለ ደግሞ አለ በልና እመን።
No እኔ ነገር የለም።
ለምን ትፈራለህ?
መጽሐፉን ክፈተው። ለማትከፍተው
ታወራዋለህ። ካነበብከው እኔ ነግሬሃለሁ። ካነበብከው የለም በልና አዋርደኝ። እኔ ከሌለ
የለም ለምን አዋርዳለሁ? መጽሐፉን ክፈተው። አንተ እኮ ነህ አቅራቢ አይደል? ስለዚህ
ከፍቼልሃለሁ። እኔ እዚህ ጋር የሚጠበቅብኝ ምንድን ነው? ድርሳነ ዑራኤል ዘየካቲት ድርሳን 5 ቁጥር 11 ላይ ማንንም ሰው ይግባ ያንብብና እኔ ውሸታም ነው።
እሺ የሚከፍትልህ ሰው ካለ ወይ አስገብተህ እዚህ ጋር አሳየን። መጽሐፉን ካልከፈትክ ልናወራ ክፈተውና አሳየን።
እኔ እየነገርኩህ እኮ ነው። አንደኛ ነገር አንተ አንብበህ መሸምጠ
ሐሰት እየወነጀልክ ስለነበር ክፈትና
የለም የለም፣ ቆይ እኮ የለም የለም ወይ የለም እኮ የለም በልሽ የለም አለ የለም እንዲከፈት
መጽሐፉን አንተ ቆይ መጽሐፉን ከፍተህ ለምን የለም እልሃለሁ። ከፍተህ አሳየን እያልኩ ያለሁት።
እሺ አለ አንብበዋል እኮ አንተ ታውቀዋለህ። አንብቤዋለሁ አልክ።
እኮ ምን ላለመግባባት
አሳይ። Simple ነው እኮ ይሄ ሁሉ ሰዓት ከፍተህ አሳይ። Simple።
ደረመና እንደዚህ አይነት ሰው ጋር አላወራም።
ላለመግባባት
እንደዚህ አይነት ሰው ከነቁጥሩ አሳይቼ አንብቤዋለሁ የሚል ሰው ናና አዋርድ ሲባል ትክክል ካልሆነ ትክክል አይደለም ከሆነ ደግሞ ነው ብለህ እለፍ ሲባል አያችሁ፣ መጽሐፉን ከፍተህ አሳይ። ለምን ከፍትልሃለሁ? ቁጥሩን ነግሬሃለሁ። ቁጥሩን ነግሬሃለሁ። ገብተህ ማንበብ ትችላለህ። አለቀ። እኔ ምን አገባኝ? ለምን ከፍትልሃለሁ?
እኔ ልንገርህ፣ አሁን ለምሳሌ እኔን አሁን መልእክት ልትልከኝ ነው። ይሄን ነገር ችግር ያለበት እዚህ መጽሐፍ ላይ አልከኝ። ጥሩ፣ አንተ screenshot አድርገን አመጣኸው። እኔ የትኛው መጽሐፍ ላይ ተብዬ ብጠይቅ ምንድነው መልሰው?
ወንድሜ ነገርኩህ እኮ ድርሳነ ዑራኤል
እኮ ገልጸህ አዳምጠኝ። ገልጸህ
ድርሳነ ኡራኤል ነገርኩህ እኮ፣ ያዘው፣ ጻፈው። ድርሳነ ኡራኤል ድርሳናም ዘየካቲት ድርሳን 5 ቁጥር 11 ላይ ገብተህ አንብብ፣ ከሌለ የለም ብለህ አዋርደኝ፣ ከፍተህም ገንጥለህ አዋርደኝ። እኔ ሌላ ነገር
ግን እስኪ ይሄ ግን አሁን ያመጣው ግን መረጃ አይሆንም፣ ሙሉ መረጃ አይሆንም። በቃ
የለም፣ ኧረ መረጃ ነው። ከዚህ በላይ ምን እልሃለሁ? መረጃ ነው።
Screenshot መረጃ ነው። ባባ ምን ሆነ ነው
እንዴ? ቁጥሩን እየነገርኩ አንተ ምን አይነት ሰው ነህ? በዚህ ልክ ትጀዝባለህ? ትልቅ ሰው አይደለ እንዴ?
No, እድሜም እኮ
ሂድና ጠይቅ። ሂድ ሂድ ሂድና ጠይቅ፣ አባቶችን ጠይቅ። ሂድና ጠይቅ።
ምን መጽሐፍ ላይ
ይሄ ሐሳብ ሐሳብ ነገርኩህ እኮ፣ ድርሳነ ኡራኤል ብዬ ነገርኩህ እኮ፣ ምዕራፉ ከነ ቁጥሩ እየነገርኩህ ሂድና ንገራቸው እ
ምንድን ነው? ቁጥሩን ምኑን ሁሉ ነገሩን አምጣ ብባል ሙሉ መረጃ
ነገርኩህ እኮ ነገርኩህ። መጽሐፉ ድርሳነ ኡራኤል ነው። ቁጥሩ ዘየካቲት ድርሳን 5 ቁጥር 11 ላይ ሂድና ጠይቅ። ምን ፈለክ ሌላ?
ምራቅ ምናምን
ምን ፈለክ ሌላ? መጽሐፉን ልግዛልህ እኔ፣ መጽሐፉን ልግዛልህ እኔ።
ተው፣ እኔስ ምን ላንተ እውቀት ልግዛልህ ልበልህ እንዴ? ነው እውቀት ልግዛልህ
እኮ ምን ልንገርህ ከዚህ በላይ? ከነ ምዕራፉ ከነ ቁጥሩ ከነ መጽሐፉ እየነገርኩ ሂድና ጠይቅ። ውሸት ከሆነ ውሸት። ሌላ ነገር ልጨምር። ሌላ ይሄ አሁን ይሄ
ቆይ፣ በዚህ ጉዳይ ላይ ልመልስልህ። ለእግዚአብሔር የሚሳነው የሚሳነው ነገር አለ የሚሳነው ነገር አለ?
እሺ ቀጥል። ማለት?
በምራቅ ተረገዘ፣ በእንትን ተረገዘ፣ ለእግዚአብሔር የሚሳነው ነገር አለ?
አለ።
አለ።
የሚሳነው ነገር አለ። አዎ አለ።
ለእግዚአብሔር የሚሳነው ነገር አለ? አለ።
አለ አለ። አዎ።
በቃ በቃ፣ thank you።
እኮ ምን በል፣ ምን በል?
Thank you, thank you። በቃ በቃ እግዚአብሔርን መጀመሪያ አወቀው።
ምን እኮ ምን
ቀጥለ
ምን በል ምን በል? የሚሳነው ነገር ልንገርህ።
በቃ በቃ።
እኮ የሚሳነው ነገር ልንገርህ።
ጨረስክ።
የሚሳነው ነገር ልንገርህ እኮ ልንገርህ።
ለፈጣሪ የሚሳነው ነገር አለ ብለህ
ይችላል የምትል ከሆነ እንዴት እንደሚችል ትነግረኛለህ።
በቃ ጎበዝ ነህ አንተ።
የሚሳነውን ልንገርህ። አንዴ እንዴ ተረጋጋ። የሚሳነው ልንገርህ።
አእምሮን ታውቀዋለህ?
የሚሳነው ልንገርህ።
No፣ አዳምጠኝ።
የሚሳነው ልንገርህ።
No, no።
የሚሳነው ልንገርህ ወንድሜ።
ምን ትነግረኛለህ? አንተ ራስህ የተሳነ ሰው ነህ።
ቆይ።
አንተ አእምሮን ታውቀዋለህ?
አይ እንደዛ ተናድሃል። በቃ እግዚአብሔር ስማ፣ እግዚአብሔር ስጋ ለብሶ፣ አዳምጠኝ አዳምጠኝ።
ነው።
እግዚአብሔር ስጋ ለብሶ ሰው የሆነው እግዚአብሔር እኮ አዳምጠኝ። ሰው የሆነው እግዚአብሔር ሰው አለመሆን አይችልም። እግዚአብሔር ለምሳሌ ሰው አለመሆን አይችልም።
እንኳን አንተ አሁን ሌላ ነገር ሌላ ነገር
No, no, no፣ አይችልም። ሰው አለመሆን አይችልም። እግዚአብሔር ሰው አለመሆን አይችልም። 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 አቅም ካለው ይሁን ሰው አለመሆን አይችልም። እግዚአብሔር እኮ አለ፣ የማይችለውና የሚሳነው ነገር አለ።
ችግር የለውም።
እግዚአብሔር የሚባለው የሚሳነው ነገር አለ። ሰው አለመሆን አይችልም። እግዚአብሔር ይችላል። ለምን ትወርድልኛለህ? ይችላል ወይ? ሰው አለመሆን ይችላል እግዚአብሔር?
አዳምጠኝ ህሊና አለ አይደለም?
እኮ መልስልኝ፣ መልስልኝ፣ መልስልኝ እኮ መልስልኝ፣ መልስልኝ ወንድሜ፣ እንዴ መልስልኝ፣ መልስልኝ ወንድሜ።
አንተ ህሊና አለ አይደለም? ህሊና አለ አይደለም? ህሊና አለ አይደለም? ነው ቤቱ የኔ ነው ብለህ በቃ
አይደለም አይደለም፣ እውነትን ስለያዝኩ ነው። እሺ ቀጥል።
ለእኛም ጊዜ ጠራ። ምን እውነት አለ? እውነት ቢኖር እኮ አንተ
እንስጠው፣ እግዚአብሔር አይችልም የሚል ጥቅስ እንስጠው።
ምን?
ይሄ ደግሞ የበለጠ ነው። ምንድን ነው እሱ? አምጣው አምጣው። እሺ ና እስኪ ና ና አምጣው።
እኛ ማውራት አንችልም።
ሁለተኛ ምዕራፍ 2
አውራ አውራ።
ማውራት እንችላለን አንችልም? ማውራት ካልቻልክ ወርድልሃል።
ወገናችን ታወራለህ።
እሺ።
እግዚአብሔር አይችልም የሚል ጥቅስ ላሳይ ነው።
እሱ ማን ጠየቀህ አንተ?
እሺ እስኪ
ሁለተኛ ጢሞቴዎስ እሺ አንዴ ሁለተኛ ጢሞቴዎስ
ማን ነው? አንተ ቁርአንን ክፈት ዝም ብለህ። አንተ የሚያምርብህ ቁርአንን ነው። እሱኛው ግን እምነት የለኝም ስላለ ከእሱ ጋር ነው የማወራው።
አላህ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ ባናምነው እርሱ የታመነ ሆኖ ይኖራል ራሱን ሊክድ አይችልምና።
ምን ማለት ነው?
አይችልም እያለ ነው። እግዚአብሔር ራሱን መካድ አይችልም።
በሳቅ ሸፈናት፣ በሳቅ ሸፈናት።
እንደዚያ
No, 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 no፣ እንዴ አንተ!
ኧረ እባካችሁ ተው ተው ተው። ለዚህ ነው እንደዚህ የምትሯሯጡት። በቃ በቃ ራስ ምታት፣ ራስ ታሟል። አንተ ራስ ፓናዶል ውሰድ።
ምን ማለት
No, no፣ ቆይ ቆይ።
በቃ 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 ወንድሜ አንተ ቁጭ በል። እሺ ማነህ brother፣ አንተ ህሊና አለ? ያኛው የቤቱ ባለቤት ህሊና አለ?
እኔ እግዚአብሔር ነኝ። እግዚአብሔር እያልክ አዋራኝ። ራስ ምታት ለማውራት አትፈልግም?
Please, please፣ አንተ እንትን አለ
Respect እንዳደርግ ከፈለግ እኮ እኔ በትህትና እንዳወራ ከፈለግ ራስ ምታትን መሳደብ የለብህም።
እሱ አይደለም ስድብ አይመልስልኝም ብለህ አይደለም። አሁን እኔ ጋር ስርዓት የምትይዘው ምንድን ነው? በመገረፍ ነው። እኔ ጋር ሰው ስርዓት የሚይዘው አንዳንድ ሰዎች አይመልሱም በማለት እንትንህን መክፈት የለብህም።
እሺ ይቅርታ፣ እሺ ይቅርታ፣ ይቅርታ፣ እሺ
Thank you። ትልቅ እምነት ነው። Okay እሺ፣ ቀጥል።
ህሊና አለ brother?
አለኝ። ለምን የለኝም?
እስቲ አሳየኝ ህሊናህን።
ማየት ፈልገህ ነው?
አሳየኛ። በ evidence የምታምን ልጅ አይደለም እንዴ? ህሊናህን አሳየኝ ቶሎ በል።
እኮ ህሊና የሚታየው በድርጊት ነው። እኔ ደግሞ እኮ አሳየሁህ እኮ፣ እውነትን ባለመካድ እያሳየሁህ እኮ ነው።
ምንድን በቃ ህሊናህን
እውነትን ባለመካድ እኮ እያሳየሁህ እኮ ነው።
አሳየኝ ህሊናህን።
እንዴ እውነትን ባለመካድ እያሳየሁህ ነው። እውነትን ባለመካድ እያሳየሁህ።
አሳየኝ ህሊናህን ነው ያልኩህ። እይታህን በተግባር አሳየኝ።
ያማል እንዴ?
ህሊናህን ህሊና አለ አይደለም? ህሊና ይታያል አይታይም?
አንተ እንደዚህ ሰዎች አብተዋል እንዴ? አየር ይጨብጣለሁ ይላል እኮ ይሄ ሰው። ወንድሜ ህሊናዬን ማሳይህ እውነትን ባለመካድ እያሳየሁህ ነው። እውነት እየተናገርኩ እኮ እየተናገርኩ በቃ ይሄ ነው
አሳየኝ አልኩህ። በቃ ሌላ እንዴ
እንዴ እኮ እየነገርኩህ እኮ ነው።
በውስጥ መልሰህ ላከው በለው።
ህሊናህን አሳየኝ
በውስጥ ልኬልሃለሁ መልሰህ ላከውና አሳያለሁ በለው። ልኮልሃል፣ በውስጥ ልኮልሃል፣ መልሰህ ላከው።
ራስ ምታት። ህሊና ያለው ሰው እንደዚህ አያወራም። አንተ ራስህ ህሊና የለህም። ተረጋጋ። ህሊና
ተው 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 ወንድሜ፣ የእናቱ ልጅ
እየተናገርኩ ነው። እኔ ጠየኩህ አንተን ነው።
ነገርኩህ እኮ።
ህሊና አለኝ አልከኝ። ካለ አሳየኝ አልኩህ።
ጥያቄ አታወጣኝም። እኔ አጀንዳ አለኝ። የግብረ ሰዶም ግብረ ሰዶምን የምታበረታታው ኦርቶዶክስ ቤተክርስቲያን ነች ብዬ ስል ምክንያት አመጣሁልክ። አሁን ደግሞ
ሁለተኛ እንዳንተ አይነት ቡሽቲ ነው።
ሁለተኛውን አንድ ሰው እኔ ኢትዮጵያውያን እኔ ቡሽታ አይደለሁም፣ እየተሳደብክ ነው። እኔ ምንም ችግር የለውም። እኔ ስራ ስላለኝ እኔ ብልግና እኔ አልተሳደብኩም። እኔ መጽሐፍ ቅዱስ እየዘለፍክ አስተምር ቢለኝም እየተሳደብክ እየለጠለጥክ ገስጽ ቢለኝም እኔ ግን በትህትና ነው ማስተምረው።
ቅድም
እኔ ግን ምን የማደርገው ምንድን ነው?
አንድ ጥያቄ ጠይቄ ነበር። ህሊና አለኝ አልከኝ። ህሊናህን evidence አሳየኝ አልኩህ።
ልጨምር ልጨምር ልጨምር።
መልስ አለ? መልስ አለ?
ኦርቶዶክስ ቤተክርስቲያን ግብረ ሰዶምን እያበረታታች ስለሆነ ልጨምር። አንድ ሁለተኛ Okay፣ ሁለተኛ
ህሊና ያለው ሰው እኮ ነው ከኔ ጋር ህሊና አለ? አዎ። ምንድን ነው?
ሁለተኛ ልጨምር። ሁለተኛ ቆይ፣ በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰመምም ቀለጥኩ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው። ምንም አላወቅኩም፣ ልቤን አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠርኳት ይላል። አንድ ሰው አንድ ቡሽቲ ሰው ተነስቶ ይቅርታ ለቃሉ እንደዛ አይነት ሰው ነው እንደዛ ሊባልለት የሚችል ይገልጸዋል ብዬ ነው። የኢየሱስ ክርስቶስን ከንፈር
ፈልጎ ነው የሚባለው ምን ለማለት ተፈልጎ ነው ብለህ ጠይቀኝ
እኮ ትነግረኛለህ እኮ።
ስለ ፍቅሩ ነው የሚገልጽበት። ስለሰጠው
ስለ ከንፈሩን እየመጠመጠ ነው ፍቅሩን የሚያሳየው።
የለ እንዴ? ሙሉ ፈጥሮታል። ምንም ችግር የለውም። ቀጥል።
ከንፈሩን እየሳመ አልፈጠረውም፣ አልፈጠረውም፣ ግን
ችግሩ ምንድን ነው?
ከንፈሩን እየሳመ እና ወንድ ለወንድ መሳሳሙ ችግሩ ምንድን ነው እንዴ?
እንዴ
እንዴ አምላክ የሚጠባ ከሆነ ታዲያ ምንድን ነው የምታወራው? ወንድ ለወንድ መሳሳሙ ለምን ኃጢአት ተባለ ነው? በአንተ አመለካከት ነው እንጂ በአንተ አመለካከት አምላክ የወንዶችን ከንፈር እየሳመ ስሜት የሚያስገባ ከሆነ፣ faint የሚያስነቅል ከሆነ ኃጢአት ለምን ተባለ?
Thank you፣ በጣም አሪፍ ተመችቶኛል። ቀጥል።
ያ የአንተ ሀሳብ ነው። ግን አምላክ ነው ብለህ የምትለው የወንዶችን ከንፈር እየሳመ ፍቅሩን የሚገልጽ ከሆነ ሴቶቹስ?
አምላክ ስለመሆኑ ብያለሁ።
ሴቶቹስ? ሴቶቹስ? እሱ እኔ ግድ የለም የኔ ማመን አለማመን እኔ ስላመንኩ በእኔ እውቅና ነው አምላክ የሚሆነው። በእኔ እውቅና ነው አምላክነቱን የሚረጋገጠው።
አንተ እኔ እኮ አንተ
እንዴ እኮ በእኔ እውቅና ነው አምላክ የሚሆነው።
አሁን መበሻሸቅ አናርገዋ ጨዋታውን አይደለም እንዴ?
እኮ ራስህ እኮ ነው። እኔ ምን አልኩ ታዲያ? ራስህ እኮ ነህ። ለምን እንደዛ ትላለህ? ተናገርኩ እኮ በእኔ እውቅና አምላክህን አምላክነቱን የሚረጋገጠው አምላክህን አምላክነቱን የሚረጋገጠው እኔ እውቅና ከሰጠሁት ብቻ ነው። እኔ አምላክ ነው ካላልኩ እኔ ባቢል የሚባል ስማ፣ ባቢል የሚባል አንድ ሰው የእግዚአብሔር እግዚአብሔርነቱን አምላክነቱን ካልመሰከረ በቃ አምላክ አይሆንም፣ አለቀ። እንደዛ እኮ ነው ያልከው።
እኔ እኮ አንድ ነገር ልንገርህ bro፣ አንድ ጥያቄ እኮ ጠይቄ ነበር እኮ። አንተ 60 ነገር ታወራለህ፣ እኔ ቃል ታሰማልኝ ብያለሁ እኮ። ደስ ብሎኝ እና አዳመጥኩ። በጣም ደስ ይለኛል። ሁሌ አንብብልኝ፣ እኔ እሰማሃለሁ፣ ችግር የለብኝም። አንተ ህሊና አለ ወይ ብዬ እኮ መልስ እኮ ያጣ ሰው ነው። ህሊና አለ ወይ?
እሱማ እሱ እንደዚህ አይነት እንደዚህ አይነት ጥያቄዎች እኔ ብጠይቅህ አንተ ገደል ትገባለህ። አታውቀውም። ለአንተ ሚስጥር ነው።
አንተ ሁሉ ሰው ሁሉ ገደል፣ በአንተ አባባል ሁላችንም ገደል ገብተናል፣ የፈለግነው ሆነናል። ግን
ገደል ነው ለነገሩ ገደል ውስጥ ነው ያለው። እሺ ራስ ምታትን ሰላም ልበለው። እኔ ትልቅ ሰው አከብራለሁ። ቆይ አንዴ፣ አዋቂ ነው ልጁ፣ መጽሐፍ ቅዱስ እንደ እጁ መዳፍ ነው የሚያውቀውና ልጠይቀው አንዴ ቆይ።
ግን ካወቀው ታዲያ ለምን
ወንድ ለወንድ ሴት ለሴት ከመሳሳም ጋር ተያይዞ
እሺ፣ አመሰግናለሁ።
እሺ ወገናችን።
ቆይ አንዴ የእናቱ ልጅ ግድ የለህም። ትልቅ ሰው እንጨብጥና ሰላም በለውና እንመለሳለን።
አንድ ጥያቄ ጠይቄ መልስ በራስ ምታት refer
መልስ የለም ይላል። ሳሽከረክረው እንደዚህ ስለ ድርሳናትና ስለ እንትንን መከራውን በልተው አሁን መልስ የለም ይላል። ቆይ አንዴ።
ደሳለኝ እኮ አልኩህ እኮ በጣም ደስ ብሎኛል።
እኮ ቆይ አንዴ።
ትንሽ ወገናችን
ይኸውልህ አዳምጠኝ። ለእኔ እስካሁን እድል አልተሰጠኝም። ራስ ምታት
ይሄ ሁሉ
ታወራለህ።
ያወራል፣ ብቻውን ያወራል ያወራል፣ አነበበልኝ፣ ቃሌ ታሰማልኝ አልኩኝ። አሁን አንድ ቃል ልስጣችሁና ልናገርና ከዛ ወደ አንተ
ትልቅ ሰው ያወራ። ቆይ አንዴ ቀጥል። ራስ ምታት፣ እኔ እናንተ ዝም እንበልና ትቀጥላለህ። ቀጥል ራስ ምታት።
Thank you ባቢሎንዬ፣ እንደው Thank you።
አይ በቃ።
ለማንኛውም ወንድ ለወንድና ሴት ለሴት ከመሳሳም ጋር ተያይዞ ጳውሎስ የተቀደሰ አሳሳም የሚለው ገለጻ አለው። ለምሳሌ ያክል ሮሜ ምዕራፍ 16 ቁጥር 16 ላይ በተቀደሰ አሳሳም እርስ በርሳችሁ ሰላም ተሳሳቱ ይላል እና ይሄንን ሲያብራሩት ክርስቲያን ሊቃውንቶች እስከ ቅርብ ጊዜ ድረስ ሲፈጸም የነበረ ነገር እንደሆነ ቤተ ክርስቲያን ውስጥ ወንድ ከወንድ ጋር ሴት ከሴት ጋር ከንፈር ለከንፈር ይሳሳሙ እንደነበረ ሊቃውንቶች ቁልጭ አድርገው አስቀምጠውታል ማለት ነው። ቤተ ክርስቲያን ውስጥ።
ኧረ ጨረስክ?
አዎ። አቤት።
ቃለ ሕይወት ታሰማልን፣ ቃለ ሕይወት ታሰማልን። በጣም ደስ ይላል። አሪፍ ነው።
ቁጭ በል ቁጭ በል፣ ላሳይ።
እንሳሳማለን፣ ከጠቀምን እንሳሳማለን።
ላሳይ።
የሚጠቅም ከሆነ ሀሳብ አይግባ no ራስ ምታት ሀሳብ አይግባ። ምን ችግር የለብንም። ምንድን ነው ችግሩ?
ወንድ
አላሁ አክበር ይላል። አንተ ተሳሳመም እንዴ? እንዴ ምን በየቤቱ ጉዳ ጉዳ አይደል? የለም እንዴ? ኧረ ተው አታናግረኝ። እኔን አፍን አልናገር ተው።
አይ እኔ እኮ መረጃ ላሳይ ነበረ። መሰከርክ፣ መረጃው አያስፈልግም ማለት ነው። እሺ።
No, no, no፣ ይሳሳማሉ የሚል መረጃ አለ? ሲሳሳሙ የነበረ በመረጃ አለ?
ቪዲዮም ላሳይ እችላለሁ። ከዛ ውጭ ደግሞ ትርጓሜ ከፍቼ ላሳይ እችላለሁ። ይሄንን ቦታ የተረጎሙበትን ከፍቼ ላሳይ እችላለሁ።
በቃ ሂጅ እጠይቃለሁ። አሳየኝ፣ አሳየኝ።
Tap tap አድርጉ guys፣ tap tap አድርጉ ትንሽ።
እስካወጣ አውሩ ባቢዬ።
እሺ፣ ነገሩ እንዳይሰፋ ብለን ነው እኮ።
ባቡ እንትን አለው፣ ህሊና አለው፣ ግን አይነግረኝም ምን አይነት ህሊና እንዳለው። እስቲ
አይ እያወራ እኔ እኮ ስለ ህሊና ነገር ያለው እያወራህ ያለው አንተ በቅዠት ነው በእውነት ነው?
እኔ እኮ ጥያቄ ነው የጠየኩሽ ባባ። አንድ ጥያቄ ትቸኛለህ።
እኮ አትመልሰውም። እኔ የሚገለጽ አንተ እንዴት አድርጌ ማብራራት የምችለውን ጥያቄ ነው የጠየቅከን። ገብቷል? በአጭሩ ደግሞ መልሼልሃለሁ። አንተ ግን እዚህ ጋር እኔ ጋር እያወራህ ያለኸው በህልምህ ነው አይደል?
ማብራራት እፈልጋለሁ ነው
በህልምህ ነው በእውንህ ነው?
ምኑ?
እዚህ ጋር እያወራህ ያለኸው በህልም ነው በእውንህ ነው?
በምን ነበር መስሎ የምሰማኝ ነበር?
እኮ ንገረኝ አንተ።
እኮ በምን ነበር እንዴ? ጥያቄ መጥያቄ እኮ መልስ እጠይቃለሁ እኮ። በምን ነበር ምናምን ሰማኝ ነበር እኮ።
እኮ መልስ እኮ አይደለም።
አዳምጠኛ
እኮ መልስልኝ። አንተ እያወራህ ያለኸው ስለኔ አይደለም እኮ፣ ስለኔ አይደለም። አንተ እዚህ ጋር ስታወራ በህልምህ ነው በእውንህ ነው የምታወራው?
ገባኝ። አንተ በምን አይነት angle ነበር እየነገርኩ እንደነበረ የተገነዘብከው? በህልሜ ነው በህሊናዬ?
ቅዠት ነው። ቅዠት፣ በቅዠት ነው፣ በህልም ነው።
እኔ ታዲያ በቅዠት ከሚያወራ ሰው ጋር ምን ታደርጋለህ?
አዎ።
ለምን አላስወረድከኝም?
እኮ እየነገርኩህ እኮ ነው። እኔም አንተም ከባድ ህልም ላይ ነው ያለነው አይደለንም የምትል ከሆነ ማስረጃ አሳይተህ አረጋግጥልኝ እስኪ እንዳልሆነ ህልም ነው። አንተ አሁን እዚህ ጋር ቁጭ ብለህ የምታወራው የሚመስልህ ህልም እያየህ ነው።
አንተ እኮ ነህ አሁን እኮ
ህልም እያየህ ነው፣ በእውንህ አይደለም።
Thank you። ህልምም ራሱ እኮ የተፈቀደለት ነው የሚያየው። አንተ ቆመሽ መች ታያለህ? ቆመሽ መች ታያለህ?
ስለዚህ ህልም ነው እኮ፣ ህልም ነው።
ልብ አያይም።
እኮ ህልም ነው ወይ?
እኮ በምንድን ነው ብለን የሰየምክልኝ እኮ አልኩህ እኮ። እኔ እስካሁን ስታዳምጠኝ ነበር።
እኔ ቅዠት ነው አልኩህ እኮ፣ ህልም ነው አልኩህ እኮ፣ ግብዳ ህልም ነው አይደለም የምትል ከሆነ እንዴ እኔ ይሄ ሰው እኮ ችግር እኮ ነው።
አዳምጠኝ። በ evidence አሳየኝ።
አንተ እነዚህ ሰዎች አንተ እንዴ ማሳየት ብቻ ነው እንዴ እንትን እንዴ የሚታይና የማይታይ ነገር የሚባል እኮ ነገር እኮ አለ እኮ።
እኔ
ስለሱ እንኳን አታውቅም።
በ screenshot ነው እንዴ አንተ ያበድከው?
አሳየት ትላለህ እንዴ? አንተ እኮ መሀይም አትሆና።
ህልምን አሳየኝ። ራስ ምታት ህልምን አሳየኝ። እስቲ ደግሞ እኮ አሁን ህልም በህልም ነው የምታወራው አለኝ። እስቲ ህልምን በ evidence አሳየኝ።
ቀጥል ቀጥል፣ መጥተሃል። ራስ ምታት ቀጥል፣ ግድ የለም አይሰፋም።
ያ አንብብና ተርጉምለት ባብዬ። ይሄ ያው እንደምታውቀው ነው የግብፅ ኦርቶዶክስ ቤተክርስቲያን ሳንታ ተክላ website ኣቸው ነው። ያው 16 16 okay፣ አንብቦና ተርጉሞ ባላ ባቢሎን ሁሉም ሰው ይስማው።
እሺ thank you። በቃ ራስ ምታት thank you፣ እናመሰግናለን። ሁልጊዜ ከግብጽ Bible ላይ የማትነሳ ሰውና
ኦርቶዶክስ አይደሉ እንደ እነሱ? ተመልከት ምን እንደሚል ተመልከት። ባብዬ ስም ተመልከተው።
ኧረ እባክህ አትቆለማመጡ።
ተመልከተው። And they kiss in the church is definitely between men and between women and women between women ይላል።
እቀበለዋለሁ እኮ
ተመልከተው። ወንድ ከወንድ ሴት ከሴት ጋር ነው ይላል።
ይላል። ጨረስክ?
አዎ፣ አትቀበለውም ይሄንን ግብጾች
አልቀበለውም። አልቀበለውም።
ቪዲዮ ከፈለክ ደግሞ አሳይሃለሁ።
አልቀበለውም አልኩህ እኮ። ቪዲዮም ራሱ የአንድ ፊልም ይስራው እሱ ይስራው ምን አውቃለሁ እኔ አልቀበልም።
Okay፣ ቪዲዮ ደግሞ ላሳይ፣ ትንሽ ጠብቀኝ።
እንኳን አንተ ራስ ምታት ግን አንድ ጥያቄ ልጠይቅህ። ባለፈው ካሪዲ ጋር አማን ቤት ፕሮግራም ይዛችሁ ነበር። ለምንድን ነው ላሽ ያልከው? እንደዚህ መረጃ ካለክ።
እኔ ነኝ ላሽ ያልኩት?
እንዴ ግጥም አድርገህ።
Okay፣ ጠብቅ፣ ቪዲዮ ላሳይህ፣ ጠብቅ። ይሄን ደጋግማችሁ ስለምታነሱት
እንደውም ከረመዳን በኋላ እንገናኝ ብለህ ያልከው ራስህ አማን የተናገረው ይሄንን ጠፋ ምን ላድርግ አለክ። በቃ ሰምቼዋለሁ እኔ።
እሺ አንድ ጊዜ okay፣ ቪዲዮ ላሳይክ።
ሌላ በምክንያት እንትን የምት post የነበርከው ልጅ ጠፋ። ከዛ በኋላ
አንዴ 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 ክፈተው፣ እንትና ራስ ምታት ቪዲዮን ክፈተው አንዴ። አሁን የከፈትከውን እንትን commentary እንትን
ዝም ብሎ ነው ወንድሜ፣ ምንም ተጨባጭ ነገር እኮ አያወራም።
አይ ቆይ ቆይ፣ አይ ሳይሆን ቆይ አንዴ mute አድርግ አንዴ ቆይ ክፈተው እስኪ እንትን commentary ው።
አንዴ ተረጋጋ። ያሬድ ላሳይ አንድ ጊዜ።
No, no, no፣ ያሬድ ሳይሆን ያሁኑ ላይ ክፈተው።
አረ ተረጋጋ።
የምን commentary እንደሆነ ትነግረኛለህ በዛው።
ተረጋጋ ሚኪ። What happened?
He said I send welfare.
እኔ ግን በሐዲስ ላይ ስለ ዙጥና ዙጥ የሚባሉ ነብይህን ምን እንዳደረጉት እነግርሃለሁ ከፍቼ ማለት ነው። አንተ ያሁኑን ሐዲስ እንትኑን ክፈተው ያመጣውን።
ስለ ሁሉም እናወራለን፣ ጠብቀኝ።
እኮ ክፈተው፣ ችግር የለውም። እየጠበ እንትን በለው አንዴ ክፈተው።
ይከፍትላል ሚኪ ይከፍታል። ቆይ ፋትሃ ይስጣል።
ስልኬ ነው screenshot አድርጌ የላኩት ነው። ምን ከማን ላመጣዋለሁ?
አይደለም ራስ ምታት የከፈተው ነው። አንተንም ጠይቀሃለሁ። የራስ ምታት ይክፈተው ቪዲዮን አንዴ እና እናንብብ።
እሱን እኮ እሱን መልስ እኮ ነው የምልህ። ስለሱ ሀሳብ አለህ።
ያረዲን መጀመሪያ ላሳይ። በረመዳን ምክንያት ነበረ ውይይቱ የቀረው አይደለም? አዎ ወገናችን
የእናቱ ልጅ አውራው።
ይኸውልህ ራስ ምታት
በረመዳን ምክንያት ነበር ውይይቱ የቀረው አይደል?
ያለውን ነገር ልንገርህ። በረመዳን ጾም ስለሆነ ከረመዳን በኋላ አልከው። ከረመዳን በፊት ነበረ፣ ረመዳን ላይ ነበረ የታሰበው፣ ግን ከረመዳን በኋላ ይሁን አልክና ራስ ፕሮግራም ነደፍክ። ቆይ አዳምጥ።
በጣም ጥሩ። ይኸው ተመልከት፣ ይሄን ቪዲዮ ተመልከት። በቃ በቂ ነው። ይኸው አዳምጥ።
አንድ ነው። ያው አንዱ ቁርአን በተለያየ ቂራት ይቀራል ብለን ስንል አይ በተለያየ ቂራት ከተቀራ አንድ ቁርአን ማለት አይቻልም ብሎ የገዛ የስላሴ አስተምህሮን ገደል የከተተው አረዲ ከዚህ በፊት ስንት ቁርአን አለ፣ ስንት መጽሐፍ ቅዱስ አለ በሚል ርዕስ ውይይት ልናደርግ ቀጠሮ ከያዝን በኋላ በረመዳን እና በሌሎችም ምክንያቶች ሳይደረግ እንደቆየ ታውቃላችሁ።
ተባባላችሁት ውይይት ና እንወያይ ብሎሃል በልና ጥረው። ይኸው ግዳም الخلق ነው የምናገረው። ስንት ቁርአን አለ፣ ስንት መጽሐፍ ቅዱስ አለ? ና እንወያይ ብሎ።
ቆይ አንዴ፣ ቆይ አንዴ፣ እንዳሁኑ ንገረኝ፣ record አድርጌ እልክለታለሁ።
ምኑን ነው የምነግርህ?
እንዳሁኑ ፕሮግራም ንገረኝ።
ይሄ ይኸው አሁን እንትን በለኝ፣ በውስጥ hi በለኝ ጻፍልኝና ይሄን ቪዲዮ share አደርግልሃለሁ።
ቪዲዮ ነው አንተ ራስህ።
በቃ እንትን አድርገኝና በውስጥ hi ብለህ ጻፍልኝና ይሄን ቪዲዮ share አድርግልሃለሁ፣ ላክለትና ራስ ምታት ውይይቱን እናደርግ ብሎ ነበር። አላየኸውም ወይ ቪዲዮን በለው። Mention እንኳን ማድረግ አይቻልም። በነገራችን ላይ አረዲን ቪዲዮ ስር mention ማድረግ አይቻልም፣ ምክንያቱም ዘግቶ።